ማዕረጉ ግርማ እባላለሁ። የኢዜማ ምክትል ሊቀመንበር ነኝ። እንግዲህ የአካል ጉዳተኞች ዓለም አቀፍ ቀንን ስናከብር በተለያዩ ጊዜያቶች አካል ጉዳተኞች ለመብታቸው የተለያዩ ትግሎች ያደርጉ ነበር። በተለይ በ1960ዎቹ አካባቢ የአሜሪካ ወታደሮችን መብት ለማስከበር የጦር ጉዳተኞችን፣ ሌሎችም እንቅስቃሴዎችን ተከትሎ በመጡ እንቅስቃሴዎች በኋላ ላይ የአካል ጉዳተኞች መብቶችን የሚያስከብሩ ውጤቶችን ያስከተለ እንቅስቃሴዎች ነበሩ። ከዛ ውስጥ አንዱ ነው የአካል ጉዳተኞች ቀን በዓለም አቀፍ ደረጃ ላይ እንዲከበር የሆነበት እና ያ ረጅም ታሪኮችን የያዘ የአካል ጉዳተኞች እንቅስቃሴ ውጤት ነው። ሌላኛው ደግሞ የአካል ጉዳተኞች መብቶች ኮንቬንሽን እንዲወጣም ያደረገ እንቅስቃሴ ነው። ስለዚህ እነኝን የመሳሰሉ የአካል ጉዳተኞች መብቶችን የሚያስከብሩ እና አካል ጉዳተኞችን ደግሞ ቀን በ December 3 ዓለም አቀፍ ቀን ሆኖ እንዲታሰብ ያደረጉ ዓለም አቀፍ እንቅስቃሴዎች ያደረጉት ነው። ይኸው አሁን በዓለም አቀፍ ደረጃ ለ33ኛ ጊዜ እየተከበረ ይገኛል። እኛም ሀገር እንደዛው ይህን ተከትሎ በየዓመቱ በተለያየ ስርዓቶች ውስጥ ወይም ስነ ስርዓቶች እያከበርነው እንገኛለን። የአካል ጉዳተኞችን የአመራርነትን በተመለከተ በዓለም አቀፍም ደረጃ ቢሆን ተገቢውን ትኩረትና ቦታ አግኝቷል ብለን አፋችንን ሞልተን የምንናገርበት ደረጃ ላይ ነው ብለን ባናምንም፣ ግን እንዳልኩት ነው፣ በፊት ከነበረው progress እያሳየ አካል ጉዳተኞች የተለያዩ መብቶቻቸው፣ ጥቅሞቻቸው እየተከበሩላቸው በሌሎች ሀገሮች የተሻሉ ከእኛ አንጻር ስናየው አፍሪካ ውስጥም ቢሆን መብቶቻቸውን እና የአመራር ሚናቸውን በሚወጡበት ደረጃ የሚያስችሉ በሕግ ማዕቀፍ ውስጥ ሁሉ በሕገ መንግስታቸው ውስጥ ሁሉ ያካተቱ ሀገሮች አሉ። በእኛ ሀገርም እንግዲህ እንቅስቃሴዎች አሉ። አሁን ላይ እንደ መልካም ጅማሮ የምናያቸው አካል ጉዳተኞች የስራ ስምሪት አዋጅ፣ የአካል ጉዳተኞችን ከዚህ ከህንፃ አዋጅ ጋር ተያይዞ ከሌሎች ጉዳዮች ጋር የተያያዙ አካል ጉዳተኞችን የሚመለከቱ ጅማሮ እንቅስቃሴዎች አሉ። ከዛ ውስጥ ደግሞ እንደ ዋነኝነት እንደው መልካም ጅማሮ ነው ብለን ደግሞ ከምናየው ውስጥ አንደኛው የ1162 የምርጫ እና የፖለቲካ ፓርቲዎች አዋጅ የሚባለው ላይም አካል ጉዳተኞችን በአመራርነት በመሪነት ሚናቸውን በህዝብ ተወካዮች ምክር ቤት ወንበር ሊያገኙ የሚችሉበትን እድል የሚፈጥር ሆኖ በጅማሮ ላይ ወይም ደግሞ የተሻለ ከዚህ በፊት ከነበረው ሁኔታ ላይ የተሻለ ሆኖ የምናይበት ጅማሮዎች አሉና ይሄ ይበል የሚያሰኝ ነው። ይሄን ደግሞ ወደፊት ማምጣት አካል ጉዳተኞችን በእውነትም ደግሞ በተለያዩ ቦታዎች ላይ የመሪነት ሚናቸውን እንዲጫወቱ በሚያደርግ መንገድ ደግሞ ማሳደግ የሚያስችል ነው። ይህ በዓልም ስናከብረው እንዲህ አይነት ጥያቄዎችን እንዲህ አይነት ሁኔታዎችን ማሳሰብ ግንዛቤ መፍጠርን ታሳቢ በማድረግ ስለሚሆን እኛ አሁንም በሀገራችን የአካል ጉዳተኞች የመሪነት ሚና አለ የምንልበት ደረጃ ላይ ባይሆንም ግን ምቹ ሁኔታዎችን ለመፍጠር እንደ ኢዜማ ያሉ ፓርቲዎች ደግሞ ጥረት ወይም ደግሞ የፕሮግራማቸውም የደንባቸውም አካል አድርገው እንቅስቃሴ የሚያደርጉበት ሂደትን ነው እየተከተልን ያለ ነው።
እውነት ነው። እንደ ኢዜማ የኢዜማ መሰረታዊ የፖለቲካ መርሆቹ ከምንላቸው ውስጥ አንደኛው የማህበራዊ ፍትህ ነው። ሁለተኛው የዜግነት ፖለቲካ የምንለው አለ። አካል ጉዳተኞች ዜጎች እንደመሆናቸው መጠን በዜግነታቸው ያለምንም ልዩነት የፖለቲካ አመራር ሚናቸውን ሊጫወቱ በሚችሉበት ሁኔታ እንዲሳተፉ እድል የሚፈጥር ፓርቲ ነው። ከማህበራዊ ፍትህ ጋር ተያይዞ በማህበራዊ ፍትህ ወደኋላ የተገፉ፣ የእኩልነት እጦት ውስጥ አሉ ከሚባሉ የማህበረሰብ ክፍሎች ውስጥ አንዱና ዋነኛው የአካል ጉዳተኞች እንደሆኑ ይታወቃል። ስለዚህ የኢዜማ ማህበራዊ ፍትህና አካል ጉዳተኞች ወይም ደግሞ ዛሬም ታሳቢ እያደረግነው እያከበርነው ያለው የአካል ጉዳተኞች ቀን በማህበራዊ ፍትህ እጦት፣ በእኩልነት እጦት ውስጥ የሚገኙ አካል ጉዳተኞች እኩልነታቸው ተረጋግጦ እንደ ዜጋ በማህበራዊ ፍትህ ተጠቃሚ ሆነው የአመራር ሚናቸውን እንዲወጡ በሚያደርግ መንገድ የተቀረጸና አካል ጉዳተኞችን አካታች ወይም ደግሞ አካቶ የሚሰራ ፓርቲ እንደመሆኑ ሁለቱ ቀጥተኛ ግንኙነት ያላቸው ናቸው። እንደውም ለአካል ጉዳተኞች የተመቸው የፖለቲካ እሳቤ የኢዜማ የዜግነትና የማህበራዊ ፍትህ የፖለቲካ እሳቤ ነው። ምክንያቱም በማህበራዊ ፍትህ እጦት ምክንያት የተገፉት በፖለቲካ ውስጥ ተሳትፈው እኩል የዜግነት ተሳትፏቸውን የሚያበረክቱበት፣ እኩል የመሪነት ሚናቸውን የሚወጡበት ስርዓትን የሚፈጠር ነው እና በዛሬው ቀን ጋር ተያይዞ የኢዜማ ማህበራዊ ፍትህ አመለካከት በጣም ቀጥተኛ ግንኙነት ያለው ሆኖ ይሰማኛል። ኢዜማ ከምስረታው አንስቶ የፖለቲካ ፕሮግራሙን የማህበራዊ ፍትህ እና የዜግነት ፖለቲካ ብሎ ሲነሳ፣ ፖለቲካ ፕሮግራሙን ሲሰራ፣ የመተዳደሪያ ደንቦቹን ሲያዘጋጅ በዜጎች መካከል ያለ ልዩነት ሁሉም ዜጋ በዘር፣ በሃይማኖት፣ በቋንቋ፣ በዚህ በአካል ጉዳት ልዩነት ሳያደርግ ሁሉንም እኩል በሚያሳትፍ መንገድ የሚያካትት አካታች የሆነ የፖለቲካ እሳቤ ያለው ፓርቲ እንደመሆኑ የማህበራዊ ፍትህ እሳቤውን ቅድም በገለጽኩት መንገድ እንዳለ ሆኖ ደግሞ ከምስረታው እስከ አሁንም ድረስ በአወቃቀር፣ በአደረጃጀት ደረጃ አካል ጉዳተኞችን እኩል ተጠቃሚ፣ እኩል አሳታፊ፣ አካታች አድርጎ እየሰራ መሆኑን ማሳያ ብዙ ጅማሮች አሉት። የባለፉትን የምርጫ ሂደቶቻችንን ማየት ይቻላል። በምርጫ ሂደት ውስጥ ኢትዮጵያ ውስጥ የመጀመሪያው በብሬል የፖለቲካ ፕሮግራሙን ያዘጋጀ፣ ለአካል ጉዳተኞች ተደራሽ ያደረገ፣ አካል ጉዳተኞችን በእጩነት የተሻለ ቁጥር ያሳተፈ፣ ዛሬም ደግሞ በፓርቲ ውስጥ እኔ እንደምታየኝ አይነ ስውር ነኝ፣ ግን የፓርቲው ምክትል ሊቀመንበር position ድረስ፣ በስራ አስፈጻሚ ውስጥ ሁለት የአካል ጉዳተኛ አመራሮች አድርጎ የሚሰራ፣ በየትኛውም የኢዜማ እስከ መሰረታዊ የኢዜማ መዋቅር የምንለው የምርጫ ክልል አደረጃጀታችን ድረስ በእያንዳንዱ የስራ አስፈጻሚ ወይም ደግሞ የአመራር ቦታ ላይ አካል ጉዳተኞችን እንደ አንድ ዘርፍ ይዞ የሚሄድ፣ እሱን ደግሞ በግዴታ ያስቀመጠ ነው። ደንቡ ላይ ግዴታ ነው። እያንዳንዱ አመራር ወይም ደግሞ እያንዳንዱ መዋቅር የሚኖረው ስራ አስፈጻሚ ውስጥ 13 ስራ አስፈጻሚዎች ቢኖሩት ከ13ቱ ወጣቶች፣ ሴቶችና አካል ጉዳተኞች የራሳቸውን ዘርፍ እንዲመሩ በስራ አስፈጻሚ ውስጥ እኩል ተወካይ ኖሯቸው የሚሳተፉበትን የአመራር ሚናቸውን እንዲወጡ የሚያደርግ አሰራርን የሚከተል ፓርቲ ነው እና ለአካል ጉዳተኞች በፕሮግራሙም በአደረጃጀቱም ምቹ ሆኖ የተሰራ ፓርቲ ነው። በቂ ነው ማለት አንችልም። ምክንያቱም ጅማሮን ነው አሁን የነገርኩህ። ኢዜማ ሲሰራ ይህን ታሳቢም ተደርጎ ነው የተሰራው። በሚፈለገው ቁጥር ልክ አካል ጉዳተኞች ወደ ፖለቲካ ውስጥ መጥተው በዚህ አይነት የማህበራዊ ፍትህ እሳቤ ውስጥ ሆነው ወደ ፖለቲካ ውስጥ መጥተው እየሰሩ ነው ማለት አንችልም። ግን እንደ ጅማሮም ቢሆን፣ እንደ ፖለቲካ ፕሮግራም፣ እንደ እሳቤ፣ ምክንያቱም የአካታችነት መጀመሪያ የሚጀምረው ከአስተሳሰብ ነው። አስተሳሰባችን አካታችነትን ሲይዝ ነው መጀመሪያም ወደ ሌላው ተግባራዊ እንቅስቃሴ ውስጥ የሚገባው። ስለዚህ የኢዜማ እሳቤ በራሱ ሲሰራም አካታችነትን የያዘ ነው። አካል ጉዳተኞችን ያገለለ፣ አንደኛውን ይዞ አንደኛውን ጥሎ የሚሄድ ፕሮግራም የለውም። ስለዚህ እሳቤው መጀመሪያ አካታች ነው። ይሄ እሳቤን ወደ መሬት ስናወርደው ደግሞ በእያንዳንዱ አወቃቀር ውስጥ ደግሞ በዚህ መንገድ ለመስራት ፍላጎት አለን። አሁን ካሉን አደረጃጀቶች ውስጥ ከአብዛኛው ከግማሽ በላይ በሚሆን ደረጃ ያንን የአይነት መዋቅር እየዘረጋን ያለንበት ነው። ግን አካል ጉዳተኞች ደግሞ ወደ ፖለቲካ ውስጥ ለመሳብ ደግሞ ብዙ ተግዳሮቶች አሉባቸው። ብዙ ትንታኔ ይፈልጋል እርሱን ራሱ። ለምሳሌ የአካል ጉዳተኞች ለምን ፖለቲካ ውስጥ የሉም ስንል የምናነሳቸው ብዙ ጉዳዮች አሉ፣ ብዙ ተግዳሮቶች አሉባቸው። አካል ጉዳተኞች በማህበራዊ ፍትህ እጦት ውስጥ አሉ ስንል በማህበራዊ ፍትህ ውስጥ ያሉት የኢኮኖሚው፣ የማህበራዊ ጉዳይ ተጠቃሚነታቸው፣ እኩል ተሳታፊነታቸው ወደኋላ እንዲቀር ተደርጓል። ኢትዮጵያ ውስጥ ከሚገኙት አካል ጉዳተኛ ቁጥር ውስጥ ወደ 95% የሚሆኑ ከድህነት በታች የሚኖር፣ በትምህርትም በምንም ኋላ እንዲቀር የተደረገ ማህበረሰብ ነው። እሱ ደግሞ ወደ ፖለቲካ ውስጥ መጥቶ ደግሞ እኩል ተወዳዳሪና የመሪነት ሚናውን እንዳይጫወት ደግሞ ብዙ የሚስቡት ጉዳዮች አሉት። ስለዚህ እሱ ሰፊ ጊዜ በሰፊው የምናወራው ይሆናል። ግን በዚህ ውስጥም ሆኖ ደግሞ አካል ጉዳተኞች በኢዜማ ውስጥ መጥተው እንዲሳተፉ ደግሞ እኛም መስራት ይጠበቅብናል። ብዙ በዚህ በአካል ጉዳተኞች ላይ የሚሰሩ ሲቪክ ተቋማት የአካል ጉዳተኞችን የፖለቲካ ተሳትፎ፣ የመሪነት ሚናቸውን እንዲወጡ የግንዛቤ ማስጨበጫ ስራዎች መስራት አለባቸው። አካል ጉዳተኞችም ደግሞ እንደ ኢዜማ ወደ ኢዜማ ጋር ደግሞ መምጣትን ያስፈልጋል። እኛም ወደዛው ድረስ ደግሞ መሄድም ያስፈልጋል እና በቂ ነው ማለት አይቻልም። በመጨረሻም አሁንም በድጋሚ ልል የምፈልገው በመላው ኢትዮጵያ የምትገኙ አካል ጉዳተኞች እንኳን ለዓለም አቀፉ የአካል ጉዳተኞች ቀን አደረሳችሁ እያልኩኝ፣ በዚህ አጋጣሚ የኢዜማ ፕሮግራም፣ የኢዜማ እሳቤዎች ለአካል ጉዳተኞች እኩል አካታችነት የመሪነት ሚናቸውን እንዲወጡ የሚያስችል መሆኑን ተገንዝባችሁ በአካል ጉዳተኞች ላይ እየሰሩ ያሉ ማንኛውም ሲቪል ተቋማት፣ አካል ጉዳተኞችም ጭምር ከእኛ ጋር በጋራ እንድንሰራና የአካል ጉዳተኞችን መብቶች፣ ነፃነቶች፣ የመሪነት ሚናቸውን ደግሞ በከፍተኛ ሁኔታ እንዲወጡ ለማድረግ የሚደረገውን ትግል በጋራ እንድናደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።